ስለዚህ እግዚአብሔር አምላክ የፈጠረን አዲሱ ማንነታችን፣ አዲሱ ሰውነታችን በእግዚአብሔር ቅድስና በእግዚአብሔር ጽድቅ እንድንኖር ነው። ቅድስናችንና ጽድቃችን የእግዚአብሔርን ስራ ይናገራል። ወገኖቼ፣ በጽድቅና በቅድስና መኖር ከቻልን፣ በጽድቅና በቅድስና መመላለስ ከቻልን፣ በጽድቅና በቅድስና መቆም ከቻልን የእግዚአብሔርን ስራ እንደሰራን አትጠራጠሩ። ስለዚህ የተፈጠርን በጽድቅና በቅድስና አዲሱን ሰው ለብሰን በእግዚአብሔር ምሳሌ የተፈጠረውን ሰውነታችንን ይዘን እንድንኖር እግዚአብሔር አምላክ ጠርቶናል። ኤፌሶን ምዕራፍ 2 ቁጥር 9 ላይ ያለውን ቃል አነባለሁ። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። የእግዚአብሔርን መልካም ስራ ልንሰራ ተፈጠርን። ያለ ስራ እንድንኖር አይደለም እግዚአብሔር አምላክ የፈጠረን። ስራ ፈት እንድንሆን አይደለም እግዚአብሔር አምላክ የፈጠረን። ወገኖቼ፣ ምንድነው የእግዚአብሔር ስራ? የምንሰራው የእግዚአብሔር ስራ አንዳንዶቻችን መዘመር ብቻ ይመስለናል። አንዳንዶቻችን መጸለይ ብቻ ይመስለናል። አንዳንዶቻችን ስብከት ብቻ ይመስለናል። አንዳንዶቻችን ረሃብተኛን መመገብ ብቻ ይመስለናል። አንዳንዶቻችን ደግሞ ሄደን ማጽናናት ብቻ ይመስለናል። መልካም የሆነውን የእግዚአብሔርን ስራ እንድንሰራ ከተፈጠርን መልካም የሆነውን ስራ እየቆጠርን ለእግዚአብሔር ለአምላካችን እንታዘዝለትና እንስራው። ምናልባት በፓስተር ውስጥ ስብከት ብቻ ሊኖር ይችላል የተሰጠው ጸጋ። ምናልባት በመስፍን ውስጥ ዝማሬ ብቻ ሊሆን ይችላል። በእያንዳንዳችሁ ውስጥ የተለያየ ጸጋ፣ አንዳንድ ጸጋ ሊኖር ይችላል። ነገር ግን የሁሉ ጸጋ አንድ ላይ ከመጣ የእግዚአብሔርን ስራ ያንጸባርቃል። ይሄ ሁሉ ጸጋ፣ ይሄ ሁሉ ስጦታ አንድ ላይ ከመጣ የእግዚአብሔርን ቤት ያሳምራል። የእግዚአብሔርን ጉባኤ ያቆማል። የእግዚአብሔርን ሕዝብ ይባርካል። ስለዚህ የእግዚአብሔርን መልካም ስራ እንድትሰራ ከተፈጠርክ በአንተ ውስጥ ያለውን ጸጋ፣ በአንተ ውስጥ ያለውን ስጦታ ቀስቅሰውና ስራበት፣ ስራበት። በውስጥ የተሰጠውን ቃሉ ነው የሚልህ። የተፈጠርከው የእግዚአብሔርን መልካም ስራ እንድትሰራ ነው። የእግዚአብሔርን መልካሙን ስራውን እንድትሰራ ከተፈጠርክ እጅን አጣምረህ አትቀመጥ፣ አትቀመጥ። ቤተ ክርስቲያን መምጣት ስላለባችሁ ብቻ ወይም ደግሞ ቤተ ክርስቲያን መጥታችሁ ማምለክ ስላለባችሁ ብቻ፣ አስራታችሁን መስጠት ስላለባችሁ ብቻ አይሁን፣ አይሁን። በእግዚአብሔር ቤት ውስጥ መኖር አይሁን። ለዚህ ብቻ አይሁን። ወንድሞቼና እህቶቼ፣ በዚህ ጉባኤ መካከል እንደዚህ ስታዩት ሰው ሁሉ ሙሉ ነው። ሰው ሁሉ አምሮበታል። አለባበሱ አምሮበታል። የሚያደርገው ከፊቱ ላይ የሚታየው ነገር በሙሉ ያማረ ነው። ግንባሩ ላይ የተጻፈ የለም፣ ወይም ደግሞ ጀርባው ላይ የተጻፈ የለም። ምንም የጎደለው አይመስልም አይደለ? የጉባኤ እንደዚህ ሲታይ፣ ነገር ግን አንድ የጎደለ ነገር ይኖራል፣ ይኖራል። ምናልባት ከዚህ ጉባኤ መካከል አንድ ሰው ያንተን እርዳታ የሚፈልግ፣ አንድ ሰው ያንተን ጸጋ የሚፈልግ፣ አንድ ሰው እንድትሰራለት የሚፈልግ ሰው በጣም በእርግጠኝነት እናገራለሁ፣ አንድ ሰው ይኖራል። አንድ ሰው ይኖራል። አንድ ሀዘንተኛ ሰው ማንም ሀዘኑን እንዳያውቅበት በተቻለ መጠን ራሱን አሳምሮ ተከናንቦ መንፈሳዊ ሽፋንን ለብሶ በጉባኤ መካከል የተቀመጠ አንድ ሐዘንተኛ ሰው፣ ልቡ ያዘነበት ሰው ሊኖር ይችላል። አንድ ሰው ደግሞ እኔ ሰው የለኝም፣ በግራዬም በቀኜ ማንም የለም፣ ሰው እኮ የለኝም፣ በሰው ምድር ላይ፣ በሰው ሀገር ላይ እኔ ብቸኛ ነኝ የሚል ሰው፣ ወንድምነትህንና እህትነትሽን የሚፈልግ አንድ ሰው በዚህ ጉባኤ መካከል ሊኖር ይችላል። በእርግጠኝነት ይሄ ስራ ነው። ራሱን አሳልፎ መስጠት ስራ ነው። አንድ ሰው ማጽናናት ስራ ነው። ለአንድ ሰው እህት መሆን ስራ ነው። ለአንድ ሰው ወንድም መሆን ስራ ነው። የእግዚአብሔር ስራ ነው። ወንድሞቼና እህቶቼ፣ የእግዚአብሔር ስራ ነው። በፍቅር አንድን ሰው ማቅረብ የእግዚአብሔር ስራ ነው። ለአንድ ሰው ፍቅር መስጠት የእግዚአብሔር ስራ ነው። ተዉት መስበኩንና መጸለዩን፣ ተዉት መዘመሩን ወገኖቼ፣ ተዉት፣ ተዉት። Highlight የምናደርገው እዛ ላይ አይደለም። Highlight የምናደርገው በእግዚአብሔር ስራ ላይ። ሰይጣንም እንኳን ጌታን እግዚአብሔርን እያመለከ ነው የተጣለ። እግዚአብሔርን እያመለከ ነው፣ አላጎደለበትም እኮ፣ እያመለከ ነው። የእግዚአብሔርን ከፍታ በራሱ በተመኘ ጊዜ የተጣለ። ብዙዎች እየዘመሩ ይወድቃሉ። ብዙዎች እየሰበኩ ይወድቃሉ። ብዙዎች፣ ብዙዎች። ነገር ግን ከዛ ሁሉ ያለፈ እግዚአብሔር ደስ የሚሰኝበት፣ የእግዚአብሔር ልብ የሚረካበት ወገኔ፣ ራስህን እንጀራ አድርገህ ለወንድምና ለእህት ስጥ። ዳቦ አድርገህ ለወንድምና ለእህት ስጥ። አድርጎ ፓስተርነት በምድር ላይ የሚቀር ነገር ነው። ዘማሪነት በምድር ላይ የሚቀር ነገር ነው። በመንግስተ ሰማያት ውስጥ ፓስተር ጫራ ፓስተር ሊሆን አይችልም፣ ወንድሜ ነው። ዘማሪዎች ዘማሪያችሁ ሊሆኑ አይችሉም፣ ወንድማችሁ እህታችሁ ሆኖ ይኖራሉ በመንግስተ ሰማያት ውስጥ። ነገር ግን ዛሬ አንድ ሰው ቢሰናከልና ከዚህ ጉባኤ ቢጎድል፣ አንድ ሰው እርዳታ በማጣቱ ብቻ ዓለም ብትውጠው፣ በዛውም እድል ሳያገኝ ምድርን ለቆ ቢሄድ ምንኛ የሚያሳዝን ነው። የአንድ ወንድምህን የአንድ እህትህን ነፍስ ከታደግክ ግን ወንድምህንና እህትህን ስጦታ ሆኖ በመንግስተ ሰማያት ውስጥ ታገኘዋለህ። እነርሱ ናቸው ንብረታችን። ዛሬ የምንረዳቸው፣ ዛሬ የምንታደጋቸው፣ ዛሬ ከአውሬው አፍ ነጥቀን የምናወጣቸው እነዛ ናቸው ስጦታችን፣ ወንድሞቼና እህቶቼ። በመንግስተ ሰማያት ውስጥ እነዛ ስጦታዎቻችን ናቸው። ሐዋርያ ጳውሎስ ሲናገር ለቆሮንቶስ ሰዎች እናንተ አክሊሎቼ አይደላችሁምን ይላል። እናንተ ናችሁ የኔ አክሊል። ስለ ሰበክኩ አትሸለምም። ስለ ዘመርኩ እኔ አልሸለምም። ወገኖቼ፣ የሚያሸልመኝ መዳኔ ሳይሆን ስራዬ ነው። ምናልባት በጌታ በኢየሱስ ክርስቶስ አምነን ስለዳንን መንግስተ ሰማያት ልንገባ እንችላለን። በጌታ በኢየሱስ ክርስቶስ አምኖ መዳን ግን አያሸልምም። እውነቱን እንነጋገር፣ ሽልማት አያስገኝም። ሽልማት አያስገኝም። መዳናችን ሽልማት አያስገኝም። መዳናችን መንግስተ ሰማያት ያስገባናል። ስራችን ግን ሽልማት ያስገኝልናል። ለዛ ነው አንተ ታማኝ በጎ ባሪያ፣ በጥቂቱ ታምነሃል፣ በብዙ ትሾማለህ ብሎ የእግዚአብሔር ቃል የሚናገረው ለዛ ነው። በስራችን ልክ ነው የምንሸለመው። በስራችን ልክ፣ በስራችን ልክ እንሸለማለን። አንድ ነገር ትዝ አለኝ አሁን። አንድ ምሳሌ አለ። አንድ መንግስት ተራራ ላይ ቤቱን ሰርቶ የሚኖር መንግስት ነበረ ይላሉ። እና ከተራራው በታች ነው እርሻ ያለው መንግስቱ ማለት ነው፣ ንጉሱ።
ንጉሱ ከተራራው በታች እርሻ አለው፣ ቤቱ ግን ተራራ ላይ ነው። ሰራተኞችን ቀጠረ። ከዛ በኋላ የመጡ ሰራተኞች የአጨዳ ጊዜ ስለሆነ እህሉን እየሰበሰቡ ወደ ተራራ፣ ጎተራውም የተሰራው ተራራ ላይ ስለሆነ ወደዛ ያስገባሉ። ቀኑን ሙሉ እንደዚህ ሲሰሩ ዋሉ ሰራተኞቹ። በመጨረሻ ላይ ግን ከነዚህ ሰራተኞች አንዱ ሰው በጣም ደከመው፣ በጣም ደከመው፣ ቀኑን ሙሉ እየሰራ ስለዋለ። ከዛ አንድ ነገር ወሰነ። እንዲህ አለ፣ ብዙ ሰርቻለሁ፣ ብዙ ደክሜያለሁ፣ ቀኑን ሙሉ ስሸከም ነው የዋልኩኝ። አንድ ነገር ላድርግ። ንጉሱ ቆሞ አይመለከተንም፣ አይቆጣጠረንም፣ ተቆጣጣሪ የለንም። ስለዚህ በዚህ ጊዜ at least እረፍት እንዲሆንልኝ፣ አንድ ዙር፣ ይቺን አንድ ዙር እረፍት እንዲሆንልኝ ፍሬ ሳይሆን ገለባ ልሙላና ጆንያዬን ላውጣ ብሎ ወሰነና ፍሬው ስለሚከብደው ገለባ በጆንያ ሞልቶ ተሸክሞ ወጣ። በዚህ ጊዜ ግን አንድ ያልተጠበቀ ነገር ሆነ። ይሄ ሰው ያልጠበቀው ነገር ተከሰተ። ንጉሱ በጎተራ አጠገብ ቆሞ ጠበቃቸው። እንዲህ አለ ንጉሱ፣ እያንዳንዳችሁ ያመጣችሁትን አስቀምጡ አለ። አስቀመጡት። ከዛ በኋላ ቀኑን ሙሉ ስለሰራችሁ ክብር ይገባችኋል፣ አከብራችኋለሁ፣ አመሰግናችኋለሁ። ግሩም የሆነ ስራ ሰርታችኋል። ድንቅ የሆነ ስራ ሰርታችኋል። ልቤን ያሳረፈ ስራ ሰርታችኋል። አሁን ግን አለ ከደሞዛችሁ ጭማሪ ይሄን ተሸክማችሁ የመጣችሁትን እህል ይዛችሁ ወደየቤቶቻችሁ ሂዱ። እንዴት ያሳዝናል ወገኖች! ቀኑን ሙሉ ሲሰራ ውሎ፣ ቀኑን ሙሉ ሲለፋ ውሎ፣ ቀኑን ሙሉ ሲደክም ውሎ፣ ነገር ግን በመጨረሻ ገለባ ተሸክሞ ወደ ቤት መሄድ ምንኛ ያሳዝናል። ሌሎቹ እየተደሰቱ ወደ ቤታቸው ሲሄዱ፣ እሱ ግን እያዘነና ልቡ ተሰብሮ ገለባውን ተሸክሞ ወደ ቤቱ ሄደ። እኔ ለራሴ እንዲህ እላለሁ፣ በምድር ላይ የተሰጠኝ ዕድሜ ግማሹን ያህል ኖሬያለሁ። ምናልባት እንደ አሜሪካኖች አቆጣጠር 100 ዓመት ወይም ደግሞ 124 ዓመት ልኖር ይሆናል፣ አላውቅም። አይደል አሜሪካኖች የሚኖሩት ብዙ የእድሜያቸውን መጨረሻ ላይ ጋዜጣ ማየት እወዳለሁ፣ በተለይ ያችን part እና ብዙ ጊዜ የማየው ምንድነው የመጨረሻ እድሜያቸው ሰዎች የሚሞቱት 124፣ 124 Ameerikaan ganni isiin qabu ከመጨረሻ 124 እና እንደዛ ከሆነ ምናልባት ገና አልተወለድኩም። 124 የሚኖር ከሆነ ገና አልተወለድኩም። ራሴን አጽናናለሁ በጣም። ነገር ግን ዳዊት እንደተናገረው 70ና 60 ወይም ደግሞ 80 የሚኖር ከሆነ ደግሞ የእድሜን ግማሽ ኖሬያለሁ። ከኖርኩት ደግሞ ከግማሽ በላይ በእግዚአብሔር ቤት ውስጥ ኖሬያለሁ። አሁን የቀረኝ ምን ያህል እንደሆነ አላውቅም። እንዳለፉት ዓመታቶቼ፣ እንዳለፉት ዘመናቶቼ ለእግዚአብሔር ታማኝ ሆኜ ዘመኔን እጨርስ ይሆን እንዴ እላለሁኝ ሳስብ። እግዚአብሔር አምላክ ይጠብቀን ወገኖች። እግዚአብሔር አምላክ ማስተዋል ይስጠን። ስራ አለን፣ ስራ አለን። በእግዚአብሔር መንግስት ውስጥ የሚሰራ ስራ አለ። የእግዚአብሔርን ስራ ለመስራት ተነሳ። የእግዚአብሔርን ስራ ለመስራት ተነሺ። ለአንቺ የተሰጠሽ እኮ የምክር አገልግሎት ሊሆን ይችላል። የምክር አገልግሎት። ለአንቺ የተሰጠሽ እኮ የማጽናናት አገልግሎት ሊሆን ይችላል። ለአንተ የተሰጠ የፈውስ አገልግሎት ሊሆን ይችላል። ለአንተ የተሰጠ የስብከት አገልግሎት ወይም ደግሞ የዝማሬ አገልግሎት ሊሆን ይችላል። በእያንዳንዳችን ውስጥ አገልግሎት አለ፣ አገልግሎት አለ። ስለዚህ የእግዚአብሔርን ስራ እንስራ። የእግዚአብሔርን ስራ እንስራ።
ዮሐንስ 1 ቁጥር 1 ላይ ያለውን ቃል አብረን እናያለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እስከ 5። ፓስተር ታነብልናለህ?
Dubbisa maqaa Gooftaatiin akkas jedha. Sagalichi jalqaba waan hundumaa dura ture. Sagalichi Waaqayyo bira ture. Sagalichi ofii isaa Waaqayyo ture. Inni kun jalqabumaa jalqabee Waaqayyo bira ture. Wanti hundinuu isumaan ta'e. Waan ta'e keessaas isa malee kan ta'e tokko illee hin jiru. Jireenyi isa keessa ture. Jireenyichis ifa namootaa ture. Ifichi dukkana keessatti hin ibsa. Dukkanichi immoo isa bira ga'uu hin danda'u.
አሜን። ማቴዎስ 5:13 አንብብልን። በዛው ቀጥለን ማቴዎስ 5:13። ማቴዎስ 5:13 እስከ 16።
Yesus itti fufee, "Isin soogidda lafaati. Soogiddi garuu minyaa yoo of keessaa dhabee maaliin deebi'ee mi'eeffama ree? Gadi baafamee namni irra ejjetee balleessa malee homaa tokkoofuu waa'ee hin baasu. Isin ifa biyya lafaati. Mandarri tulluu gubbaatti ijaarame dhokachuu hin danda'u. Homtinuu ibsaa qabsiisee guuboo jala hin kaa'u. Baattuu ibsaa irra ka'a malee. Ibsichi mana keessa kan jiran hundumaaf in ibsa. Namoonni hojii keessan isa gaarii arganii abbaa keessan isa waaqarraaf ulfina akka kennaniif ifni keessan akkuma kanatti namoota duratti haa ifu" jedhee.
አሜን። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ክብር ለእግዚአብሔር ይሁን። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። በመጀመሪያ ቃል ነበረ። በመጀመሪያ ቃል ነበረ። ቃል ሥጋ ለበሰ፣ በእኔና በእናንተ መካከል አደረ። በእሱ ዘንድ ብርሃን ነበረች። ብርሃንም በሰው ዘንድ ሁሉ ምን ሆነ? አበራ፣ አበራ። ታዲያ በእግዚአብሔር አምሳል ከተፈጠርን፣ እርሱ ብርሃን ከነበረ እኛ ምንድን ነን? እኛ ብርሃን ነን፣ ብርሃን ነን። ማቴዎስ ላይ ፓስተር እንዳነበበው የእግዚአብሔር የአምላካችን ቃል እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም አብርቶ ከእንቅብ በታች አይደለም እንጂ በመቅረዙ ላይ ያኖሩታል፣ በቤት ላሉት ሁሉም ያበራል። መልካሙን ስራችሁን አይቶ በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይላል የእግዚአብሔር የአምላካችን ቃል። እናንተ የምድር ጨው ናችሁ። ክርስቶስ ኢየሱስ የሕይወት እንጀራ ሆኖ በምድር ላይ ከመጣ፣ እውነት ሆኖ ከመጣ፣ መንገድ ሆኖ ከመጣ፣ ብርሃን ሆኖ ከመጣ፣ እኔና እናንተ በሱ መልክና አምሳል ከተፈጠርን፣ እኔና እናንተ ደግሞ የዓለም ብርሃን ነን። የዓለም ብርሃን ነን። በአካባቢያችን።